የኢትዮጵያ አየር መንገድ የሶማሊያ ሲቪል አቪዬሽን ባቀረበው ማስጠንቀቂያ መሰረት ሀርጌሳ የሚለውን በድረገጹ ላይ የተጠቀሰ የበረራ መዳረሻ ስያሜ ዛሬ ከቀትር በኋላ ጀምሮ ሀርጌሳ ሶማሊያ በሚል ስያሜ ቀይሯል። የሶማሊያ ሲቪል አቪዬሽን ባለስልጣን ሀርጌሳ የሚለው የበረራ መዳረሻ ስያሜ የሶማሊያን የግዛት አንድነት ይጥሳል በማለት አየር መንገዱ እስከ ነሐሴ 23 ድረስ ማስተካከያ እንዲያደርግ ረቡዕ ዕለት ለአየር መንገዱ በጻፈው ደብዳቤ አሳስቦ ነበር። ይህ ካልሆነ ግን አየር መንገዱ ወደ ሶማሊያ የሚያደርገውን በረራ እንደሚያግድ ባለስልጣኑ አስጠንቅቆ ነበር። አየር መንገዱ ሀርጌሳ ሶማሌላንድ የሚለውን የቀድሞ የመዳረሻ ስያሜ ሀርጌሳ በሚል ስያሜ ብቻ ያስተካከለው በቅርቡ ነበር። ሆኖም የሶማሊያ ሲቪል አቪዬሽን ማስተካከያውን እንደማይቀበል መግለጡን ተከትሎ ነው አየር መንገዱ ሀርጌሳ ሶማሊያ ውስጥ የምትገኝ መሆኑን የሚያረጋግጥ ተጨማሪ ማስተካከያ ያደረገው። የኢትዮጵያ አየር መንገድ ቀነ ገደቡ እንዲራዘምለት ትናንት በደብዳቤ ጠይቆ እንደነበርና ባለስልጣኑ ግን ማስተካከያውን ለማድረግ 2 ቀን በቂ እንደሆነ ጠቅሶ ጥያቄውን እንዳልተቀበለው ገልጧል። 2። የኢትዮጵያ ሴቶች ማህበራት ቅንጅት እና ዘመቻ በጾታዊ ጥቃት ኢትዮጵያ የተሰኙ ድርጅቶች በባህር ዳር ከተማ የአስገድዶ መድፈርና የግድያ ወንጀል በተፈጸመባት ሕፃን ሄቨን ዙሪያ ዛሬ ኢሊሌ ሆቴል ውስጥ የሰጡትን ጋዜጣዊ መግለጫ የአዲስ አበባ ከተማ ፖሊሶች በከፊል እንዳስተጓጎሉት ዋዜማ ሰምታለች። የመብት ተሟጋቾቹ ማህበራት መግለጫውን ሰጥተው ከጨረሱ በኋላ ጋዜጠኞች ጥያቄ እንዲጠይቁ ዕድል መስጠት ሲጀምሩ ፖሊሶች ወደ አዳራሹ በመግባት መግለጫው ሕገወጥ ነው በማለት በመድረኩ የተገኙ ታዳሚዎች እንዲበተኑ ማዘዛቸውን መረዳት ተችሏል። ፖሊሶቹ ጋዜጠኞቹ በመግለጫው ወቅት የቀረጹትን ምስልና ድምፅ እንዲያጠፉና ጥቁር ልብስ የለበሱ የመግለጫው አስተባባሪዎች ልባሳቸውን እንዲቀይሩ እንዳስገደዱ ዋዜማ በመግለጫው ላይ ከተገኙ ጋዜጠኞች ተረድታለች። 3። በኦሮሚያ ክልል ምስራቅ ሐረርጌ ዞን አራት ወረዳዎች ሰሞኑን በረዶ ቀላቅሎ የጣለው ከባድ ዝናብ በአዝርዕትና ሰብሎች ላይ ከፍተኛ ጉዳት ማድረሱን የአካባቢው ነዋሪዎች ለዋዜማ። በዞኑ ደደረ፣ መዩ፣ መልካ በሎ እና ጎሮጉቱ በተባሉ ወረዳዎች ከተያዘው ሳምንት መጀመሪያ አንስቶ ከፍተኛ መጠን ያለው በረዶ የቀላቀለ ዝናብ እየዘነበ መሆኑን ነዋሪዎች አስረድተዋል። በተለይ በደደር ወረዳ ሰሞኑን የጣለው በረዶ የቀላቀለ ዝናብና ዝናቡ ያስከተለው የጎርፍ መጥለቅለቅ በአርሶ አደሮች የጫት፣ በቆሎ፣ ማሽላና ሌሎች ሰብሎች ላይ ከፍተኛ ጉዳት ማድረሱን የወረዳው የአደጋ ስጋትና ስራ አመራር ጽሕፈት ቤት ኃላፊ ፍቃዱ ለገሰ ተናግረዋል። አካባቢው በበጋ ወቅት በዝናብ እጥረት ለድርቅ ተጋልጦ እንደነበር የገለጡት ኃላፊው ዝናቡ ያስከተለው የጉዳት መጠን በአሁኑ ወቅት በባለሙያዎች እየተጠና ነው ብለዋል። 4። የአማራ ክልል መንግስት ለሰብአዊ እርዳታ መጠባበቂያ ክምችት የሚውል ሰፊ የሰብል ልማት እያካሄደ እንደሚገኝ አስታውቋል። የክልሉ ግብርና ቢሮ ክልሉን ከተረጂነት ለማላቀቅና የምግብ እርዳታን ራሱ ለመሸፈን እንዲችል ለመጠባበቂያ እህል ክምችቱ ዘንድሮ የተለያዩ የምግብ ሰብሎችን ለማምረት ያቀደው 36,000 ሄክታር መሬት እንደሆነ ገልጧል። ከዚህ ውስጥ በመኸር ወቅቱ እስካሁን 4695 ሄክታር መሬት በበቆሎ፣ ጤፍ፣ ስንዴ፣ ማሽላ፣ ገብስ እና ሩዝ ሰብሎች በዘር እንደተሸፈነ ተነግሯል። ክልሎች ለምግብ መጠባበቂያ ክምችታቸው ሰብል ማምረት የጀመሩት በሰው ሰራሽና የተፈጥሮ አደጋዎች ጊዜ ለሚያጋጥም የምግብ እጥረት ለተረጂዎች የሚውለውን ቢያንስ 70% ያህሉን የምግብ እህል እርዳታ ራሳቸው እንዲሸፍኑ ፌዴራል መንግስቱ ባስቀመጠው አቅጣጫ መሰረት ነው። 5። ዛሬ በመላ አገሪቱ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ሲካሄድ ውሏል። ጠቅላይ ሚኒስትር ዐቢይ በመላ አገሪቱ ከ615 ሚሊዮን በላይ ችግኞችን መትከል እንደተቻለ ማምሻውን በማኅበራዊ ትስስር ገጻቸው አስታውቀዋል። ለዕለቱ የተያዘው ዕቅድ 600 ሚሊዮን ችግኞችን ለመትከል ነበር። የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ5 ዓመታት በፊት ከተጀመረ ወዲህ በመላ አገሪቱ 40 ቢሊዮን ችግኞች እንደተተከሉ ዐቢይ ገልጸዋል። ባለፉት ዓመታት ከተተከሉት ችግኞች 50 በመቶዎቹ የአፈር ጥበቃን፣ የምግብ ዋስትናንና የመሬት መሸርሸርን ለመከላከል ያለሙ እንደሆኑ የጠቀሱት ዐቢይ የችግኝ ተከላ መርሃ ግብሩ ወደፊት በአባይ ተፋሰስ ላይ ትኩረት እንደሚያደርግ አስታውቀዋል።